ሁል ጊዜም ጤናማና ትክክለኛ የሆኑ ለስኳር ህሙማን የሚመከሩ የአትክልት አይነቶች የትኞቹ እንደሆኑ ማወቅ አስቸጋሪ ነው። በዛሬው ቪዲዮ አምስት የስኳር መጠንን የማይጨምሩ ለጤና ጠቃሚ የሆኑ አትክልቶችን በዝርዝር እንዳስሳለን። እስከ መጨረሻው እንድትከታተሉት በአክብሮት እጠይቃለሁ። አትክልቶች በንጥረ ነገሮች የታጨቁ ሲሆን እጅግ ለጤና ጠቃሚ የሆኑ ምግቦች ናቸው። አትክልቶች ዝቅተኛ ካሎሪ ሲኖራቸው እንዲሁም ለሰውነት ጤና ከፍተኛ ጠቀሜታ ያላቸውን ቫይታሚኖችና ማዕድናትን ይይዛሉ። በተጨማሪም ፋይበር በመያዛቸው የተነሳ ለስኳር በሽታ መቆጣጠር ላይ ሚናቸው ላቅ ያለ ነው። ለዛሬ እንግዲህ ዝቅተኛ የ glycemic index ኡ ያላቸው ለጤና ጠቃሚ የሆኑ ለስኳር ህሙማን የሚሆኑ አትክልቶችን ከማየታችን በፊት glycemic index ምን ማለት እንደሆነ በአጭሩ እንመልከት። Glycemic index የምንለው ምግቦች ከተመገብናቸው በኋላ የደም የስኳር መጠናችንን ከፍ የሚያደርጉበት ፍጥነት ወይም መጠን ከ0 እስከ 100 ሲለካ ያለ ቁጥር ሲሆን በሶስት መንገድ ይከፈላል። የመጀመሪያው አነስተኛ የ glycemic index ወይም ምጣኔ ያላቸው ከ0 እስከ 50 ወይም ከ50 በታች ሲሆን ነው። መካከለኛ የ glycemic index ምጣኔ ያላቸው የምንላቸው ምግቦች ደግሞ ከ56 እስከ 69 ቁጥር ላይ ከሆኑ እነዚህ መካከለኛ የ glycemic index ምጣኔ ያላቸው እንላለን። የመጨረሻው እንግዲህ ከፍተኛ የ glycemic index ምጣኔ ያላቸው ከ70 በላይ ሲሆኑ ማለት ነው። ስለዚህ ከ70 በላይ ከሆነ አንድ ምግብ ከፍተኛ የ glycemic index ምጣኔ ያለው እንላለን ማለት ነው። ለዛሬ እንግዲህ በአምስተኛ ያስቀመጥነው የአትክልት አይነት spinach ነው። በመጀመሪያ የስነ ምግብ ይዘቱን ስንመለከት በአንድ ኩባያ የተከተፈ spinach ውስጥ 41 ካሎሪ ኃይል ሲኖር ካርቦሃይድሬት 7 ግራም፣ ፋይበር 4 ግራም እና 1 ግራም ስኳር ይይዛል ማለት ነው። የስነ ምግብ ይዘቱን ስንመለከት የ spinach ን ማለት ነው። Spinach በቫይታሚን ኤ፣ በቫይታሚን ሲ፣ በቫይታሚን ኬ የበለጸገ ሲሆን በተጨማሪም እንደ ብረትና ማግኒዚየም ያሉ ማዕድናትን በውስጡ ይይዛል። እንዲሁም ዝቅተኛ ካሎሪና ከፍተኛ የ antioxidant ምንጭ ነው። የ spinach ን glycemic index ኡን ስናይ 15 ሲሆን ይህ ማለትም በጣም ዝቅተኛ ስለሆነ ለስኳር ህሙማን የሚመከር ነው ማለት ነው። በውስጡ በያዘው ፋይበር የተነሳም የደም ስኳርን ለመቆጣጠርና አጠቃላይ ለልብ ጤና ይጠቅማል ማለት ነው። በመሆኑም የስኳር ህሙማን ቢመገቧቸው ተብለው ከሚታሰቡት ውስጥ አንደኛው spinach ነው ማለት ነው። ለዛሬ እንግዲህ በአራተኛ ደረጃ ደግሞ ያስቀመጥነው ጎመን ነው። በመጀመሪያ እንግዲህ የስነ ምግብ ይዘቱን ስንመለከት በአንድ ኩባያ የተከተፈ ጎመን ውስጥ 36 ካሎሪ ኃይል ሲኖር ካርቦሃይድሬት 7 ግራም ይይዛል። ፋይበር 2 ግራም እንዲሁም 1 ግራም ስኳር በውስጡ ይዞ ይገኛል ማለት ነው። ጎመን በቫይታሚን ኤ፣ በቫይታሚን ሲ፣ በቫይታሚን ኬ የበለጸገ ሲሆን በተጨማሪም እንደ ካልሽየም ያሉ ማዕድናትን ይይዛል። እንዲሁም ከፍተኛ antioxidant ምንጭ ስለሆነ የሰውነት መቆጣትን ወይም inflammation ን በመቀነስ ረገድ ይጠቅማል ማለት ነው። የጎመንን glycemic index ኡን ስናይ 15 ሲሆን ይህ ማለትም በጣም ዝቅተኛ glycemic index ካላቸው ምግቦች ውስጥ የሚካተት ነው ማለት ነው። በዚህ የተነሳም ለስኳር ህሙማን በጣም የሚመከር የምግብ አይነት ነው ማለት ነው። ይሄ የወር ጎመን የምንላቸው ጎመን ዝርያዎች አሉ። እነሱ ወይ ጥቁር ጎመን እነሱ ናቸው ማለት ነው ጎመን ስንል። ሌላው ሶስተኛ እንግዲህ የተቀመጠው ለዛሬ ብሮኮሊን ነው። በመጀመሪያ እንግዲህ የብሮኮሊንን የስነ ምግብ ይዘቱን እንመልከት። በአንድ ኩባያ የተከተፈ የበሰለ ብሮኮሊን ውስጥ 55 ካሎሪ ኃይል ሲይዝ 11 ግራም ካርቦሃይድሬት፣ 5 ግራም ፋይበር እና 2 ግራም ስኳር ይይዛል ማለት ነው። ብሮኮሊን በቫይታሚን ሲ፣ በቫይታሚን ኬ እና folate የበለጸገ ሲሆን በተጨማሪም ከፍተኛ ፋይበር ስላለው ለምግብ ስርዓተ ልመትን ለማሻሻል እና የደም ስኳርን ለመቆጣጠር ይረዳል ማለት ነው። የብሮኮሊንን glycemic index ኡን ስናይ 10 ሲሆን ይህ ማለትም በጣም ዝቅተኛ ስለሆነና በውስጡ በያዘው sulforaphane በተባለው ንጥረ ነገር የተነሳ ለስኳር ህሙማን በጣም የሚመከር የአትክልት አይነት ነው ማለት ነው። ስለዚህ የስኳር ህሙማን ብሮኮሊንን የምግብ ዝርዝራቸው ውስጥ ቢያካትቱት እጅግ ጠቃሚ ከሆኑ የአትክልት አይነቶች ውስጥ የሚካተት የአትክልት አይነት ነው ማለት ነው። ለዛሬ እንግዲህ በሁለተኛ ደረጃ ደግሞ የስኳር ህሙማን ቢመገቧቸው የሚመከሩ የአትክልት አይነቶች ውስጥ ዝኩኒ ተቀምጧል ማለት ነው። የዝኩኒን የስነ ምግብ ይዘቱን ስንመለከት በአንድ ኩባያ የተከተፈ የበሰለ ዝኩኒ ውስጥ 20 ካሎሪ ኃይል ሲይዝ ካርቦሃይድሬት ደግሞ 4 ግራም ይዟል። ፋይበር 1 ግራም እና 2 ግራም ስኳር ይይዛል ማለት ነው። ዝኩኒ ዝቅተኛ ካሎሪ ሲኖረው በቫይታሚን ኤ እና በቫይታሚን ሲ የበለጸገ ሲሆን በተጨማሪም ለጤና ጠቃሚ የሆኑ antioxidant ኦችንም ይይዛል ማለት ነው። የዝኩኒን የ glycemic index ኡን ስናይ 15 ሲሆን ይህ ማለትም በጣም ዝቅተኛ ስለሆነና ከፍተኛ የውሃ መጠን ስላለው ለስኳር ህሙማን በጣም የሚመከር የምግብ ከአትክልት አይነቶች ውስጥ ይመደባል። ስለዚህ የስኳር ህሙማን ዝኩኒንም የምግብ ዝርዝራቸው ውስጥ ቢያካትቱ ተጠቃሚ ይሆናሉ ማለት ነው። ለዛሬ እንግዲህ አንደኛ ላይ ደግሞ ያስቀመጥነው ፎሶሊያ ነው። በመጀመሪያ እንግዲህ የፎሶሊያን የስነ ምግብ ይዘቱን ስንመለከት በአንድ ኩባያ የተከተፈ የበሰለ ፎሶሊያ ውስጥ 44 ካሎሪ ኃይል ሲይዝ ካርቦሃይድሬት ደግሞ 10 ግራም ይዛል። ፋይበር ደግሞ 4 ግራም ነው። እንዲሁም 2 ግራም ስኳር ይይዛል ማለት ነው። ፎሶሊያ እንግዲህ በቫይታሚን ኤ፣ በቫይታሚን ሲ፣ በቫይታሚን ኬ እንዲሁም folate የበለጸገ ሲሆን ይህም ለጤና ጠቃሚ እንዲሆን አድርጎታል ማለት ነው። እንዲሁም ፎሶሊያ የተለያዩ antioxidant ኦችንም ይይዛል። የፎሶሊያን glycemic index ኡን ስናይ 15 ነው። ይህ ማለትም በጣም ዝቅተኛ የ glycemic index ካላቸው ምግቦች ውስጥ ይመደባል ማለት ነው። ይህ ማለትም በጣም ዝቅተኛ ስለሆነና በውስጡም ከፍተኛ ፋይበር ስለያዘ የምግብ ልመትን በማዘግየትና የስኳር መጠንን በመቆጣጠር ረገድ ጠቃሚ ነው። በመሆኑም ለስኳር ህሙማን በጣም የሚመከር የምግብ ያደርገዋል ማለት ነው። በመጨረሻም እንግዲህ የስኳር ህሙማን እነዚህን ከላይ የጠቀስናቸውን አትክልቶች ቢመገቡ ለጤናቸው እጅግ ጠቃሚ ናቸው። እስኪ ውድ የተከበራችሁ ቤተሰቦቻችን ከነዚህ ውስጥ ብዙውን ጊዜ የምትጠቀሙት የአትክልት የቱ እንደሆነ፣ ለምንስ እንደምትጠቀሙት ሀሳባችሁን አካፍሉን። Comment ላይ እንድታካፍሉን እየጠየኩኝ እስካሁን አብራችሁን ስለነበራችሁ እናመሰግናለን። ሁል ጊዜም እንደምንለው ወደ ሆዳችን የምናስገባው እያንዳንዱ ምግብ ጤናችንን ወይም የህመም መነሻ ይሆናል። በመሆኑም ለስነ ምግብና ጤና መረጃ ከፈለጉ ይህንን channel subscribe በማድረግ እገዛ ታደርጉልን ዘንድ በአክብሮት እንጠይቃለን። ውድ ጊዜያችሁን ስለሰጣችሁን እናመሰግናለን። እንዲዳሰስላችሁ የምታስቧቸውን ሀሳቦች comment ላይ አስቀምጡልን። በቪዲዮ የምናዘጋጅ ይሆናል። ጤናማ አመጋገብ ለጤናማ ህይወት። ቅመም ኒውትሪሽን።